የእግዚአብሔርን ቃል እናነባለን። ዘፍጥረት መጽሐፍ ምዕራፍ 3 ላይ ከቁጥር 1 ጀምሮ ያለውን ይህንን ቃል አነብና ካስተማርኩ በኋላ በደንብ እንጸልያለን። ኢየሱስ ደግሞ በኃይል ይንቀሳቀሳል።
አሜን።
ክፍሉን አነባዋለሁ። ዘፍጥረት መጽሐፍ ምዕራፍ 3 ከቁጥር 1 ጀምሮ እንደዚህ ይላል። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፍ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። እዚህ ክፍል ላይ መናገር የሚፈልገው ዛሬ እጅግ በጣም በዚህ ዘመን ላይ ተጽዕኖ መፍጠር ከፈለጋችሁ፣ ባላችሁ ነገር ለውጥ መፍጠር ከፈለጋችሁ የመጀመሪያ ነገር እናንተ ውስጥ የሚገባ ሐሳብ ወይ ደግሞ በእናንተ ውስጥ የሚገባ እውቀት የትኛውና ምን መሆን እንዳለበት ማወቅ አለባችሁ። ዛሬ የማስተምረው ይህንን ክፍል ነው። በአንድ ወቅት አዳምና ሔዋን በኤደን ገነት ውስጥ ይኖራሉ። የሚኖሩት ኤደን ገነት ውስጥ ነው። በደንብ ስሙን። ኤደን ገነት ማለት የእግዚአብሔር መገኘት ያለበት፣ የእግዚአብሔር ድምፅ የሚመላለስበት ስፍራ ነው። እዚህ ስፍራ ውስጥ እየኖሩ ግን እባብ መጣና እንደዚህ አላቸው። ሔዋንን ጠራና እንደዚህ አለ፣ ለምንድነው ይህንን ፍሬ የማትበዩ? Or ደግሞ ለምንድነው ከዚህ ፍሬ የማትበሉት ብሎ በጠየቀ ጊዜ ሔዋን እንደዚህ አለች፣ እግዚአብሔር ከዚህ ፍሬ ከበላችሁ ሞትን ትሞታላችሁ ብሎ ነግሮናል ካለች በኋላ እባቡ እንደዚህ አለ፣ ይህንን ፍሬ በበላችሁ ጊዜ ዓይኖቻችሁ ምን ይላል? ይከፈታል፣ እንደ እግዚአብሔር ሁሉን የምታውቁ ትሆናላችሁ። እንደማን? ስሙ፣ እንደ እግዚአብሔር ሁሉን የምታውቁ ትሆናላችሁ ብሎ ሔዋንን ወደ ሔዋን ጭንቅላት ውስጥ አንድ የሆነ እውቀት ነው የከተተው። አንድ ሐሳብ ነው አምጥቶ ያስገባው። ሐሳቡ ግን ምን አይነት ሐሳብ ነው ሲባል corrupt ያደረገ እውቀት ማለት ነው፣ ወይ ደግሞ የተበላሸ እውቀት ማለት ነው። እውቀት ነው ግን ምን የሆነ ነው? የተበላሸ ነው። አቤት እንማማር እስቲ። የተበላሸ ነው በሉ።
የተበላሸ ነው።
እናንተ የተስተካከለ ነው በደንብ ጮክ የምትሉት ማለት ነው። እና የተበላሸ wrong የሆነ እውቀት በሔዋን ጭንቅላት ውስጥ ከገባ በኋላ ወዲያው ዞር ብላ ስትመለከት ፍሬውም ለመብላት ምን ሆኖ ታየ? ያማረ ሆኖ። ስሙኝ፣ ሰይጣን እባብን ተጠቅሞ or ደግሞ በእባብ ተመስሎ መጥቶ ነው የሔዋንን አስተሳሰብ የቀየረው። ሐሳብን ሰይጣን እኛ ህይወት ላይ ሲመጣ ቆንጨራ ይዞ አይመጣም። ከኔ ጋር ናችሁ? እኛ ህይወት ላይ ሲመጣ ክላሽንኮፍ ይዞ አይመጣም። ሰይጣን ወደ ሰዎች ህይወት ሲመጣ ይዞ የሚመጣው እውቀት የሚመስል ነገር ግን የተበላሸ እውቀት ነው ይዞ የሚመጣው። የተበላሸ ሐሳብ፣ የተበላሸ እውቀት። ያንን ሰዎች ወደ ጭንቅላታቸው ወይ ደግሞ ወደ ነፍሳቸው ካስገቡ በኋላ ትናንትና በመልካም ሲመላለሱበት የነበረ ጎዳና ዛሬ ተበላሽተው ነው የሚያገኙት። ትናንትና እጅግ በጣም ውብ ሆኖ ያገኙት ነገር ዛሬ መልከ ጥፉ ሆኖ ነው የሚያገኙት። ለምን ካላችሁ የተበላሸ እውቀት ወደ ጭንቅላታቸው ገብቷል ማለት ነው። ከኔ ጋር ናችሁ? እየተደማመጠን ነው። ሰይጣን በእባብ ተመስሎ መጥቶ እባቡ ያደረገው ነገር ምንድን ነው ሲባል የተበላሸ እውቀት በሔዋን ጭንቅላት ውስጥ አስገባ። አያችሁ፣ የሰው ነፍስ ሶስት ነገር ይዛል። እውቀት፣ ስሜትና ፍቃድ የሚባል ነገር በሰው ነፍስ ውስጥ ያለ ነገር ነው። የሰው ነፍስ ከነኚህ ከሶስት ነገር ነፃ መሆን አይችልም። እውቀት፣ ስሜት፣ ፈቃድ። እስቲ ከኔ ጋር እንበል። እውቀት፣ ስሜት፣ ፈቃድ።
እውቀት፣ ስሜት፣ ፈቃድ።
በሰው ነፍስ ውስጥ እነኚህ ሶስት ነገሮች አሉ። ሰይጣን ምንድን ነው ያደረገው? በእባብ ተመስሎ ሔዋን ጋር መጥቶ ምንድን ነው ያደረገው ካላችሁ እውቀት የሚመስል ነገር ወደ እሷ ወደ ነፍሷ እውቀት ውስጥ ጨመረ። የሆነ ሐሳብ ከተተ። ሐሳቡን ካስገባ በኋላ ብዙ ጊዜ እኮ እዛው ኤደን ገነት ውስጥ ተመላልሳ ነበር። ፍሬውን አይተዋለች እኮ። ሰይጣን ግን ከከተተው ሐሳብ በኋላ ፍሬውን ዞር ብላ ስትመለከተው ለመብላት ምን ሆኖ ታየ? ያማረ ሆኖ። ያማረ ማለት ማማር ማለት ስሜት ነው። አያችሁ፣ የገባው እውቀት የሔዋንን ስሜቷን ቀየረ። ስሜቷን ብቻ አይደለም፣ ሄዳ ፍሬውን ለመብላት ሄደች እና በጥሳው በላችው። ፈቃዷን ቀየረ ማለት ነው። ያ ብቻ አይደለም፣ አዳምንም ወስዳ ምን አለችው? አበላችው። አያችሁ፣ ሰይጣን የመጀመሪያ መዋጋት ሲፈልግ ቢዝነሳችሁ ላይ ብር ማጉደል አይደለም የሚጀምረው። የመጀመሪያ የሚያደርገው የኪሳራን ሀሳብ ነው እናንተ ውስጥ የሚከተው።
Very true.
የመጀመሪያ የእናንተን ነገር ማበላሸት ሰይጣን ሲፈልግ ሀሳብ ነው ወደ ጭንቅላታችሁ የሚከተው። ለዚህም ነው አያችሁ የነ አዳምና ሔዋን የመውደቅ ምክንያት ምንድን ነው ካላችሁ apple በጥሶ የመብላት አይደለም፣ የገባባቸው ሀሳብ ነው እንዲወድቁ ያደረጋቸው። አሁን አገልግሎት ወይ ቢዝነስ ያለህበት ነገር እንዲወድቅ ምክንያት የሚሆነው አንተ ውስጥ የገባው ሀሳብ ነው ለውድቀት ምክንያት የሚሆነው። ዛሬ በኢየሱስ ስም የውድቀት ሀሳብ ከህይወት ላይ፣ ከቢዝነስ ላይ እጅህን አንሳልኝ፣ ከፍ አድርግልኝ።
አሜን።
ከአንተ ቤት ላይ፣ ከአንተ ጤንነት ላይ የውድቀት ሀሳብ በሙሉ ዛሬ ተሰበረ።
አሜን።
በኢየሱስ ስም ተሰበረ።
አሜን።
በኢየሱስ ስም ተሰበረ።
አሜን።
የወደቀ፣ የተበላሸ፣ corrupt ያደረገ ሀሳብ ኤደን ገነትን የሚመስል ስፍራ ያስለቀቃቸው ምንድን ነው ከተባለ እባቡ የሰጣት ሀሳብ። ምን ከመሰለ ቤት ወጥተህ ሸራ ውስጥ እንድትኖር ያደረገ ነገር ምንድን ነው ካልከኝ አንተ ውስጥ የገባ የድህነት የኪሳራ ሀሳብ ዛሬ በኢየሱስ ስም ይባረራል።
አሜን።
ብልጽግና የሚመቸው ሰው አለ?
Yes.
እ?
Yes.
ጉስቁልናን የሚጠላ ሰው አለ?
Yes.
ዛሬ በኢየሱስ ስም ውድቀት በስኬት ይቀየራል።
አሜን።
ያንተ ኪሳራ በስኬት ይቀየራል።
አሜን።
ያንተ ውድቀት በበረከት ይቀየራል።
አሜን።
ውሰድ፣ በኢየሱስ ስም ይቀየራል።
አሜን።
በኢየሱስ ስም ይቀየራል።
አሜን።
እስቲ ይቀየራል በሉ።
ይቀየራል።
አያችሁ፣ ሰዎች እዚህ ምድር ላይ ሲኖሩ የመጀመሪያ ነገር ነፍሳቸው ለስኬታቸውም ለውድቀታቸውም ትልቅን ሀሳብ፣ ትልቅን ኃይል የምታመነጨው ነፍሳቸው ውስጥ የምትገባው ሀሳብ ነች። አእምሯችሁ ውስጥ የሚገባ ሀሳብ ምንድን ነው? ነፍሳችሁ ውስጥ የሚገባው እውቀት ምንድን ነው? ብዙ ጊዜ እኔ ከዚህ ቀደም ድሮ ብዙ ጊዜ church ስሄድ ዘንዶው ሊውጥ ነው የሚል ስብከት እሰማለሁ። ከዛ የምር ዘንዶ የሚውጥ እየመሰለኝ ማታ ህልም በቃ በቅዠት ነው ማድረው። ምክንያቱም ዘንዶ፣ ጥርስ ማፋጨት የሚል ቃል or ደግሞ የሚል ነገር ሁሌ ጭንቅላቴ ውስጥ ነፍሴ ውስጥ ገብቶ ገብቶ then after ምንድነው ሲባል ጥርስ ማፋጨት። ከዛ በኋላ የሚታየኝ ሁሉ ዘንዶ፣ የሚታየኝ ሁሉ እባብ። ዛሬ በስብከት መልክም መስሎ ነገር ግን የውድቀት ሀሳብ፣ የማነስ ሀሳብ አንተ ጭንቅላት ውስጥ የገባ ዛሬ ይወጣል። በገባበት በዛው መንገድ ይወጣል። እስቲ አንዴ ጮክ ብለህ አሜን በለኝ እስቲ።
አሜን።
በገባበት በዛው መንገድ ከአንተ ነፍስ ውስጥ የተበላሸ እውቀት በሙሉ ይወጣል።
አሜን።
ለዚህም ነው ጳውሎስ እንደዚህ አለ ለፊልጵስዩስ ሰዎች፣ ፊልጵስዩስ መጽሐፍ ምዕራፍ 4 ላይ እንደዚህ አለ፣ ሁል ጊዜ አለ ምስጋናን፣ ጽድቅን፣ በጎነትን፣ ታማኝነትን እነዚህን መልካሙን ሁሉ የምታስቡ ሁኑ። መልካሙን ሁሉ የምታስቡ። ታዲያ መጽሐፍ እንኳን ጳውሎስ እንኳን በመልእክቱ 13 መልእክት የጻፈው ጳውሎስ even መልእክት ሲጽፍ እኮ መልእክት መጽሐፍ እኮ አይደለም፣ ደብዳቤ ጫር ጫር አድርጎ መልካም ሁኑ ካለ አያችሁ፣ የእሱ ደብዳቤ ላይ እኮ ሮሜን ደብዳቤ ጽፎ ዶክተሬት እየሰራ ነው። እኛ በቴዎሎጂ ደብዳቤ ላይ ዶክተሬት እያሰራ ያለ ሰው ነው አሁን የነገረ። ምን አለ? በሁሉ መልካም የምታስቡ ከኔ ጋር ናችሁ አይደል?
Yes.
አያችሁ፣ ጭንቅላታችን ውስጥ የሚገባ እውቀት በሙሉ መልካም እውቀት መሆን አለበት። ህይወት የሚቀየረው፣ ፋይናንስ የሚቀየረው፣ ጤንነት የሚቀየረው፣ አገልግሎት ሁሉ የሚቀየረው አንተ ሀሳብ ውስጥ የሚገባው መልካም ሀሳብ ይቀይረዋል።
አሜን።
እስቲ ዛሬ በሉ።
ዛሬ መልካም ሀሳብ ወደ ነፍሴ እንዲገባ ፈቅጃለሁ።
መልካም ሀሳብ ወደ ነፍሴ እንዲገባ ፈቅጃለሁ። ፈቅጃለሁ።
ፈቅጃለሁ።
ኢየሱስ ጌታ ነው።
አሜን።
አያችሁ፣ እባብም አያችሁ፣ ሔዋን ለመውደቋ ምክንያት ምንድን ነው ሲባል apple ኡ ሳይሆን እባቡን የሰማችበት መስማት ነው። እባቡን ያስተናገደችበት ማስተናገድ ነው። ከኔ ጋር ናችሁ አይደል? እባቡን ያስተናገደችበት ማስተናገድ። ለዚህም ነው አሁን በዚህ ጊዜ በዚህ ዓለም ሰይጣን ምንድን ነው የሚያደርገው ካላችሁ የመጀመሪያ የሰዎችን attention፣ የሰዎችን ሀሳብ እንዴት መስረቅ አለብኝ ብሎ ነው የሚሰራው። ለምሳሌ ልንገራችሁ፣ ፌስቡክ company ታውቃላችሁ? ፌስቡክ፣ እስቲ ፌስቡክ የሚጠቀም ሰው እጁን ከፍ ያድርግልኝ። ፌስቡክ company ውስጥ ማርክ ዙከርበርግ በዛ company ውስጥ የ company ው ባለቤት ከፍተኛ ደሞዝ የሚከፍላቸውና እጅግ በጣም ደሞዝ ተከፋይ የሆኑ ሰራተኞች attention engineer ኦች ናቸው። Attention engineer ኦች ምንድን ነው የሚያደርጉት ሲባል የፌስቡክ ቀለሙ እንኳን ሳይቀር አይታችሁ ከሆነ ነጭና ሰማያዊ ይበዛዋል። አቤት።
Yes.
ከኔ ጋር ናችሁ ግን?
አዎ።
ነጭና ሰማያዊ ይበዛዋል። ያ የሆነበት በራሱ ምክንያት አላቸው። ለምንድን ነው እንደዛ ያደረጋችሁ ሲባል የሰው ልጅ ጭንቅላት or ደግሞ የሰው ልጅ subconscious mind ለነጭ color እና ለሰማያዊ color እጅግ በጣም ይሳባል። Even የፌስቡክ ባሪያ እንድንሆን ማድረግ ሲፈልጉ እንኳን ቀለሙን ሁሉ የሰው ጭንቅላት የሚሳብበት ነው ይዘው ያቀረቡት። አያችሁ፣ ለዛ ነው ገና ከእንቅልፍ እንደተነሳን Bible book ሳይሆን ፌስቡክ ከፍተን ነው like የምናደርገው፣ share የምታደርገው፣ ልብ ቅርጽ like የምትነካው። እነሱ ያዘጋጁበት መንገድ እጅግ በጣም ረቂቅ ነው። እንዴት አድርገው የእኛን ሀሳብ፣ እንዴት አድርገው የእኛን attention መስረቅ እንዳለባቸው አውቀዋል። ሰይጣን እንዴት አድርጎ ሀሳባችንን ሰርቆ የራሱን ሀሳብ ለማስገባት እየሰራ እንዳለ በዚህ ዘመን እጅግ በጣም ረቂቅ የሆነ ዘዴ እየተጠቀመ ነው። እኔ ግን ዛሬ እንደዚህ እላለሁ፣ እሱ attention ኣችንን ሊሰርቅ ብዙ አይነት መንገድ ሊጠቀም ይችላል። እኛ ግን እሱ በከፈተው በር በልህቀት እንቀጥላለን፣ እንዘልቃለን። አሜን በለኝ።
አሜን።
ለዚህም ነው መጽሐፍ ሲናገር እንደዚህ ይላል፣ እነ ዳንኤልን ካሉበት ከኢየሩሳሌም ከይሁዳ ምድር በምርኮ ወደ ባቢሎን ከመጡ በኋላ እነ ዳንኤል ወደ ባቢሎን መጥተው ባቢሎን ውስጥ እያሉ ባቢሎን ውስጥ ገብተው እንደዚህ ይላል፣ እዛው የባቢሎንን ትምህርት ያስተምሯቸው ነበር እነ ዳንኤልን። ግን አንድ ነገር ሆነ። ዳንኤልም እጅግ በጣም በራእይና በህልም አስተዋይ ስለነበረ ከሌሎቹ ሁሉ ይልቅ በጣም የላቀና የሚበልጥ ነበር። በእነሱ ሀገር፣ በእነሱ ትምህርት፣ እነሱ ባቀረቡት ነገር ዳንኤል በልጦ ነው የተገኘው። አሁን እንደዚህ ይላለሁ፣ ሰይጣን አገሪቱን ሊበክል፣ ያንተን ነገር ሊረብሽ እሱ በዘረጋው በዛው system አንተ በኢየሱስ ስም በልህቀት እንድትገለጽ ጸለይኩልህ።
አሜን።
የታል የሚወስድ ሰው የለም እንዴ?
I receive it.
በኢየሱስ ስም አንተ በልህቀት መንፈስ እንድትገለጽ ጸለይኩልህ።
አሜን።
አንተ ጋር የሚመጣው እውቀት ለብዙዎች መፍትሄ ይሁን።
አሜን።
አንተ ጋር የሚገለጠው ክብር ለብዙዎች መፍትሄ ይሁን።
አሜን።
አንተ ጋር አንተ የምትጽፈው መጽሐፍ ለብዙዎች የመዳን ምክንያት ይሁን።
አሜን።
በኢየሱስ ስም ነገር በሙሉ የተለቀቀ ይሁን።
አሜን።
እስቲ ሐሳብ በሉ እስቲ።
ሀሳብ።
አያችሁ፣ ሰይጣን ለዛ ነው ምንም አይደለም ማድረግ የሚፈልገው ሐሳብ፣ የተበላሸን ሐሳብ ወይ ደግሞ ትክክል ያልሆነን እውቀት በእኛ ነፍስ ውስጥ በእኛ አእምሮ ውስጥ ማስገባት ነው የሚፈልገው። መጽሐፍ ሲናገር እንደዚህ ይላል። ምሳሌ ላይ ሲናገር ሰው በልቡ እንዳሰበ እንደ ሰው ነው። አያችሁ፣ አንድ ሰው ሐሳቡን አይታችሁ ውስጡ ላይ ያለውን ሐሳብ ተመልክታችሁ next ምን መሆን እንደሚችል ማወቅ እንችላለን። ሐሳቡን አይተነው እኮ ነው። Or ደግሞ በልቡ ውስጥ ያለው ሐሳብ የሰውየውን ነገ መወሰን ይችላል። በምን ውስጥ ያለው ሐሳብ? በልቡ ውስጥ ያለው ያ ሐሳብ። አያችሁ፣ ልባችሁ ውስጥ የምታስገቡት ምንድን ነው? ልባችሁ ውስጥ የሚገባ እውቀት ምን አይነት እውቀት ነው? እስክሪብቶና ማስታወሻ ደብተር የያዘ ሰው ካለ፣ by the way Jesus መጣና አንድ ነገር አለ። ከፈሪሳውያን እርሾ ምን በሉ አላቸው? ተጠበቁ። ከፈሪሳውያን እርሾ ተጠበቁ ሲባል እንጀራ መጋገሪያ እርሾ ማለቱ አይደለም። ፈሪሳውያን እዛ ዘመን ላይ በነበሩ ሰዎች ላይ የነሱን corrupt ያደረገ ወይ ደግሞ ወንዝ የማያሻግር እውቀታቸውን እነዚህ ውስጥ መክተት ይፈልጉ ነበር። ስለዚህ ምን አለ? ከፈሪሳውያን እርሾ ምን በሉ?
ተጠበቁ።
ተጠበቁ። አያችሁ፣ ከምትሰሙትም ተጠበቁ ብሏል ኢየሱስ ደግሞ። የምትሰሙት ነገር ነው ውስጣችሁ ገብቶ ማንነታችንን ሊቀይር የሚችለው። ለምሳሌ ሁልጊዜ ሁልጊዜ 7 ብር የሚወራበት ሰፈር፣ 10 ብር፣ ብር ከ50 የሚወራበት አካባቢ ከዋልክ ያንተ ወሬ በሙሉ ከብር ከ50 አይወጣም። የምሬን እኮ ነው። ቅር ያለው ካለ የድህነትን መንፈስ አናቱን በሳው። ያው እደግመዋለሁ፣ በኢየሱስ ስም በሳው።
አሜን።
ጥቃቅን የሆነ ነገር የሚወራበት ሰፈር አይተህ ከሆነ እዛው ሰፈር ላይ ያሉ ሰዎች ሁሉ የሚያወሩት ጥቃቅን ነው፣ የሚኖሩትም the same ህይወት ነው። ነገር ግን ዝም ብለህ እንደው ዝም ብለህ 10 ሚሊዮን ብሩን አስገባችሁት፣ ኮንቴነሩን ጫናችሁት የሚል አካባቢ ከዋልክ ዝም ብለህ አፍ ላይ ራሱ ኮንቴነር ይመጣል። ዝም ብሎ በቃ ዝም ቢሊዮኔር የሚል ቃል ይመጣል።
ራባሰዲያስ።
ከኔ ጋር ናችሁ ወይ?
Yes.
ያው ለማለት የፈለግኩት እናንተ ውስጥ የሚገባው ሀሳብ፣ የምትሰሙት ነገር እናንተ ውስጥ የሚፈጥረው ነገር አለ ማለት ነው። ማንነታችሁን build ማድረግ ይችላል ማለት ነው። ዛሬ ቢሊዮኔር ስትሆን አያለው።
I receive it.
በኢየሱስ ስም ስትሆን አያለው።
I receive it.
ከዚህ ሰዓት ጀምሮ ስትሆን አያለው።
I receive it.
ብልጽግና በራሱ ከምን ይጀምራል ካላችሁ ከኪስ አይደለም የሚጀምረው፣ ከዚህ ነው የሚጀምረው።
Very true.
አንድ ሰው አእምሮው ካልበለጸገ ኪሱ ሊበለጽግ አይችልም።
Never.
ከኔ ጋር ናችሁ ወይ? እዚህ ዓለም ላይ እጅግ በጣም ባለጸጋ የሚባሉ ብዙ ሰዎች አሉ። ብዙ። ለምሳሌ Rothschild family የሚባሉ አሉ። የምታውቋቸው አላችሁ? Rothschild family፣ የሮዚ ልጆች የሚባሉ ዓለም ላይ እጅግ በጣም ባለሀብት የሆኑ፣ እንደ family በጣም ትልቅ ሀብት የያዙት የሮዚ ልጆች የሚባሉ ናቸው። እነኚህ ልጆች by the way እናንተ አሁን ለምሳሌ አቤል የተነስ የአቤል ኪስ ውስጥ 100 ብር ካለ 25 ብሩ የእሱ 75 ብሩ ነው፣ 25 ብሩ የነሱ ነው። ሰዎቹ እዛ ቁጭ ብለው በእያንዳንዱ ኪስ ውስጥ ካለው ብር 25% የነሱ ነው። እዚህ ድረስ ባለጸጋ ናቸው። ከሮዚ family ዎች ይኸው ስዊዝ ባንክ የነሱ ነው። ዓለም ላይ አንድ ሶስተኛ ሀብት የሚባለው የነሱ ነው። እንዴት ነው ባለጠጋ የሆናችሁት? እንዴት ነው ሀብታም የሆናችሁት ሲባሉ እንደዚህ ይላሉ። እኛ ኪስ ከመቀየር ቀድመን attitude ን የቀየርነው ይላሉ።
Very true.
አያችሁ፣ እዚህ ምድር ላይ እንኳን ፋይናንስ ለማግኘት፣ እዚህ ምድር ላይ እንኳን ሰዎች ለመመላለስ ለሚያስፈልጋቸው ነገር መጀመሪያ የሚቀይሩት ሀሳባቸውን ነው። ሀሳብህ ካልተቀየረ ህይወት አይቀየርም። እንደው በእኔ ይሁንብህ፣ እንደው እኔን እጅ እያስጫንክ ታደክመኛለህ እንጂ ሀሳብህ ካልተቀየረ ህይወት አይቀየርም።
Very true.
ዛሬ ሀሳብህ መቀየር ይጀምራል።
አሜን።
አመለካከትህ መቀየር ይጀምራል።
አሜን።
ያንተ attitude በኢየሱስ ስም መቀየር ይጀምራል።
አሜን።
ለዛ ነው Jesus የምትሰሙት ነገር ምንድን ነው? ወደ እናንተ ነፍስ ውስጥ የሚገባ ነገር ምንድን ነው? ከምትሰሙትም ተጠበቁ፣ ከፈሪሳውያን እርሾ ተጠበቁ ሲል አለ ምክንያት አላለም። ለምሳሌ ልብና ጆሮ፣ ብዙ ጊዜ heart ና ጆሮ በጣም የተያያዘ ነገር ነው። ሰዎች የሚሰሙት ነገር ያ ነገር ወደ ልባቸው ይደርሳል። የሚሰሙት ነገር ወደ ልባቸው ይገባል። ጆሮና ልብ interdependent ሲሆን የሚፈጥረው ነገር አለው ደግሞ። ከኔ ጋር ናችሁ አይደል? እየሰማችሁኝ ነው? በደንብ በደንብ ስሙኝ፣ ከኔ ጋር ሁኑ። ለምሳሌ ይታያችኋል፣ heart የሚለው ጽሁፍ የሚታየው ሰው አለ? አቤት፣ እዛ ጋር ይታያችኋል። Heart ማለት ልብ ማለት ነው። የመጀመሪያውና የመጨረሻውን ፊደል ትታችሁ መሀሉን አንብቡት እስቲ። የመሀሉ ምንድን ነው የሚለው? Ear፣ ጆሮ አይደል? አያችሁ፣ ልብና ጆሮ ከፊደል አመጣጡ ራሱ የተያያዘ ነው። አልገባችሁም?
Yes.
በደንብ ስሙኝ። By the way እሺ፣ እሺ፣ አቤኒና የአቤኒን ቀኝ ጆሮ ለምሳሌ or ደግሞ ግራ ጆሮ እንዲህ እዚህ ጋር ልሳልላችሁ፣ ቀኙን ደግሞ እዚህ ጋር ልሳልላችሁ። ስታቀራርቡት ልብ ነው የሚሰራው። ምንድን ነው የሚገጥመው? አግኝታችሁኛል? ግን አያችሁ፣ ሁል ጊዜ ጆሮ የሚሰማው ነገር ሁሉ ወደ ልብ መውረዱ አይቀርም።
አሁን ከምትሰማው ከዚህ ሰዓት ጀምሮ መጠበቅ ትጀምራለህ።
አሜን።
የምትሰማው ሁሉ መልካም ሀሳብ ብቻ ይሆናል።
አሜን።
የምትሰማው ነገር በሙሉ መልካም ብቻ ይሆናል።
አሜን።
አንተ ውስጥ የሚገባ ሁሉ መልካም እውቀት ብቻ ይሆናል።
አሜን።
የውድቀት ሀሳብ አንተ ውስጥ አይገባም።
አሜን።
የሽንፈትን ሀሳብ አታስተናግድም።
አሜን።
የኪሳራን ሀሳብ አታስተናግድም።
አሜን።
ከዚህ ሰዓት ጀምሮ ያንተ ሀሳብ ይቀየራል።
አሜን።
ያንተ እርምጃ ይቀየራል።
አሜን።
ያንተ አመለካከት ይቀየራል።
አሜን።
እስቲ አሜን ብላችሁ ውሰዱልኝ።
አሜን።
በኢየሱስ ስም አመለካከትህ ይቀየራል።
አሜን።
አመለካከትሽ ይቀየራል።
አሜን።
በጌታ በኢየሱስ ስም ይቀየራል።
አሜን።
ኢየሱስ ጌታ ነው።
አሜን።
አንድ ሰው አመለካከቱን ካልቀየረ ህይወቱ አይቀየርም።
Very true.
ከኔ ጋር ናችሁ አይደል? አንድ እውነት ልንገራችሁ እስቲ። ኢትዮጵያ ውስጥ or ደግሞ በአበሻው ማህበረሰብ ብዙ ጊዜ ኑሯችን ራሱ ትንሽ ከነጮቹ ለየት ይላል። እውነት ውሸት? ለየት ይላል። እና ነጮች ልጅ ወልደው ስራ ሰርተው እስከ 18 ዓመት ልጁን ያሳድጋሉ። ከዛ በኋላ ያ የተወለደው ልጅ ከ18 ዓመት በኋላ ለሚወልደው ልጅ ነው የሚያስበው፣ የሚቆጥበው፣ የሚያስቀምጠው፣ የሚያኖረው ለሚወልደው ልጅ ነው። እኛ ሀገር ደግሞ አንድ ልጅ እድሜው 18 ከሞላ በኋላ ወደ ኋላ ነው የሚያስቀምጠው ለእናቱና ለአባቱ። ልክ ነኝ አይደል?
Very true.
እናቱና አባቱን እየጦረ ነው የሚኖረው። ለዛ ነው ብልጽግና እንኳን ለምንድን ነው ያላገኘን ሲባል ተምረን ዲግሪ ይዘን ወደ ኋላ ነው የምንሰራው። ተወልደን ተምረን ዲግሪ ይዘን ወደ የት ነው የምንሰራው? ወደ ኋላ። ቤተሰቦቻችን እየጦርን ወደፊት ላሉት ሳንሰራ ስለምንኖር ሁል ጊዜ ከድህነት አንወጣም። እንደ prophet ደግሞ ቤተሰብን አትጦር ብሏል ብለኝ አመፅ እንዳታስነሳብኝ። በደንብ አድርገህ መጦር አለብህ። እስቲ እጦራለሁ በል እስቲ። እስቲ ድገምና እጦራለሁ በል እስቲ።
እጦራለሁ።
በኋላ ጦር እንዳታስነሳብኝ። እስቲ እጦራለሁ በል።
እጦራለሁ።
ግን ምን ለማለት ፈልጌ ነው? Mind ኣቸው ስለበለጸገ ወዴት መበልጸግና ማደግ እንዳለባቸው እንኳን ነጮች በደንብ ጠንቅቀው ያውቃሉ። ብዙ ተሐድሶ አይታችሁ ከሆነ revolution ኖች በሙሉ፣ ተሐድሶዎች በሙሉ፣ industrial revolution የሚባለው ይሄ ኢንዱስትሪ፣ ቴክኖሎጂ በሙሉ ከማን ነው የተነሳው ካላችሁ Protestant revolution ነው።
Very true.
የፕሮቴስታንት movement ነው ታድሶ፣ ኢንዱስትሪ፣ ቴክኖሎጂ በሙሉ ያመጣው። እኛ ጋር መጥቶ ደግሞ ቴክኖሎጂ የሚባል ነገር በእኛ ዘመን አይቆምም። አሁን እኛ የእግዚአብሔር የሆነውን መልካም እውቀት በሙሉ እያስገባን በሄድንበት ሁሉ ልዩነት ፈጣሪዎች እንሆናለን።
አሜን።
ለሚያምን ሰው በኢየሱስ ስም ሆነለት።
አሜን።
ለሚያምን ሰው ይኸውልህ፣ እንደው እኔ አርጅቻለሁ ካልክ እንኳን ለልጅ ይሁንልህ።
አሜን።
አይ እኔ እንደው እድሜ ገፍቷል ካልክ እንኳን ለልጅ ልጅ ይሁንልህ።
አሜን።
በኢየሱስ ስም ብልጽግና ያግኝህ፣ ስኬት ያግኝህ፣ በረከት ያግኝህ።
አሜን። አሜን። አሜን።
በኢየሱስ ስም ቤት ቤተሰቦች በሙሉ አስተሳሰባቸው፣ ኑሯቸው ሁሉ የተቀየረ ይሁን።
አሜን።
ለዛ ነው ሰይጣን በእባብ ተመስሎ ሔዋን ጋር መጥቶ እንኳን የሚገርማችሁ እንደዚህ ነው ያለው። ደግሞ እኮ የወደቀ ነገር ይዞ ነው የሚመጣው። እንደዚህ ነው ያለው፣ ይህም ፍሬ በበላችሁ ጊዜ ዓይናችሁ ምን ይላል? ይከፈታል ብሎ እንደ እግዚአብሔር ሁሉን የምታውቁ ትሆናላችሁ። እንደማን?
እንደ እግዚአብሔር።
እንደ እግዚአብሔር ብሎ ነው ፍሬውን ያበላት። By the way እንደ እግዚአብሔር ለመሆን ፈልጎ ነው እሱ የተጣለው።
Very true.
ሕዝቅኤል መጽሐፍ ላይ ሲናገር እንደዚህ ይላል፣ አንተ ልትጋርድ የተቀባ ኪሩብ ነበር ይላል ሰይጣንን። አንተ ከተራሮች በላይ ከፍ ከፍ እላለሁ አልክ፣ ከደመናትም በላይ እሆናለሁ አልክ። ስለዚህ ምክንያት በልብህ ኮራህ፣ በልዑልም እመሰላለሁ አልክ። በማን?
በልዑል።
ልዑል ማለት Jesus Christ ነው፣ ኢየሱስ ነው።
Very true.
በኢየሱስ ለመመሰል ፈልጎ ነው እሱ የወደቀው። ከኔ ጋር ናችሁ?
Yes.
ስለዚህ ማለት እሳትን ከውስጥ ምን ብያለሁ? አውጥቻለሁ። በሚያዩም ሁሉ ፊት ምን አድርጌያለሁ?
አመድ አድርጌያለሁ።
አመድ አድርጌያለሁ። አያችሁ፣ እሱ በልዑል እመሰላለሁ ብሎ እንደ እግዚአብሔር እሆናለሁ ብሎ ነው የወደቀው። ያንኑ proposal መልሶ አንስቶ ነው ደግሞ አዳምና ሔዋን ጋር መጥቶ proposal ኡን ገቢ ያደረገው። ሔዋን ጋር አየሽ፣ ይህን ፍሬ ከበላሽ እንደማን ትሆኛለሽ?
ልዑል።
እንደማን?
እንደ እግዚአብሔር።
ከኔ ጋር ናችሁ ግን?
Yes.
ወይ አሜን በሉ ወይ ለምን በሉ። እንደማን?
እንደ እግዚአብሔር።
አያችሁ፣ እሱ እኮ ወድቆበታል እኮ።
እሱን የጣለን ሀሳብ ይዞ መጥቶ እኮ ነው አሁን ሔዋንና አዳም ውስጥ የከተተው። ሰይጣን ሁልጊዜ፣ አንድ እውነት ልንገራችሁ፣ ሰይጣን ሁልጊዜ ምናልባት መንገዱን ሊቀይር ይችላል፣ ዓላማውን ግን አይቀይርም። እንደ እግዚአብሔር መሆን ፈልጎ ነው የወደቀው። እንደገና ደግሞ እሱ የወደቀበትን አንስቶ እንደ እግዚአብሔር ትሆናላችሁ ብሎ ምን አደረገ? ሔዋንና አዳም ጋር አመጣ። በዛ አልበቃ ብሎ ሔዋንና አዳምን አስጣለ። ኢየሱስ ክርስቶስ ወደዚህ ምድር ሲመጣ፣ Jesus ከመጣ በኋላ አንድ ነገር አደረገ። ኢየሱስ ወደዚህ ምድር የመጣው የዓለምን ኃጢአት ምን ሊል ነው? ሊያስወግድ፣ ሰዎችን ነፃ ሊያወጣ ነው። ሰይጣን ደግሞ በተመሳሳይ ጊዜ አንድ ሰው አዘጋጀ። በርባን የሚባል ሰው አዘጋጀ። በርባን ደግሞ ኢየሩሳሌምን ከሮም ግዛት ነፃ አወጣለሁ ብሎ ሲዋጋ የነበረ ሰው ነው። ኢየሱስ ከኃጢአታቸው ነፃ አወጣለሁ ብሎ ይዋጋል። ይሄኛው ደግሞ ከሮም ቅኝ ነፃ አወጣችኋለሁ ብሎ ይዋጋል። በርባን ማለት የዕብራይስጡ ቃል ባራባ ከሚል ቃል የመጣ ነው። ባር ማለት ልጅ ማለት ነው። አባ ማለት አባት ማለት ነው። ባራባ ማለት የአባቱ ልጅ ማለት ነው። በርባን የማን ልጅ እንደሆነ ነግራችኋለሁ። ኢየሱስን መጽሐፍ ሲናገር የአባቴን ፍቃድ ልፈጽም መጥቻለሁ ነው የሚለው። ኢየሱስ የአባቱ ልጅ፣ እኔ የማን ልጅ ነኝ ይላል። እኔ የአባቴ ልጅ ነኝ፣ የአባቴን ፍቃድ ልፈጽም መጥቻለሁ። ባያችሁበት ስፍራ በሙሉ የአባቴ ፍቃድ በእኔ ይፈጸማል፣ አባቴ ልኮኛል፣ አባቴ እያለ ያወራል። የአባቱ ልጅ እንደሆነ Jesus ጠንቅቆ ያውቃል። በርባንን ሰይጣን ይዞ ሲቀርብ የአባቱ ልጅ በሚል መጠሪያ ነው ይዞ የመጣው። ሰይጣን ሁልጊዜ ኮፒ ያደረገ ይዞ ይመጣል። ይኸውላችሁ ዛሬ አንድ እውነት ልንገራችሁ። ኮፒ አድርጎ ወደ እናንተ ህይወት ያመጣው ነገር በሙሉ ዛሬ ይራገፋል።
አሜን።
ዛሬ ኮፒ ያልሆነ ትክክለኛ እውቀት ይገባብሃል።
አሜን።
Corrupt ያላደረገ ትክክለኛ እውቀት ያገኛል።
አሜን።
በርባንን ይዞ መጣ። የሚገርማችሁ በርባንም ነፃ አውጪ ነኝ እያለ ነው የሚዋጋው። ሰይጣን እስከ መስቀል ድረስ በርባንን ይዞት መጥቷል። ኢየሱስ በመስቀል ነፃ ሊያወጣ ወደ መስቀል ሲሄድ በርባንም ኢየሩሳሌምን ነፃ ሊያወጣ ነው እስራኤላውያንን እያለ እስከ መስቀል ሄዷል። ተመልከቱ፣ ሰይጣን እዚህ ድረስ ነው ሊያመሳስል የሚፈልገው። አያችሁ፣ ኮፒ የሆነ ሀሳብ ከሚገባባችሁ፣ ውሸት የሆነ፣ ሽንገላ የሆነ፣ እውነት ያልሆነ፣ ነገራችሁን ውድቅ የሚያደርግ እውቀት ከሚገባባችሁ ዛሬ ህይወታችሁን፣ ዘመናችሁን፣ እድሜያችሁን የሚያለመልም መልካም የሆነ እውቀት ወደ እናንተ ይመጣል።
አሜን።
እስከ መስቀል ድረስ አመጣው በርባንን፣ እስከ መስቀል ድረስ። ሰይጣን የትኛውም ስፍራ ላይ ብትሄዱ እሱ መሆን ፈልጎ ያልሆነውን ነገር ነው ይዞ የሚመጣው። የወደቀ እውቀት ነው ይዞ የሚመጣው። ይኸውላችሁ እግዚአብሔር ዓለም ውስጥ ኪሳራ ብሎ ነገር የለም። አቤት።
አሜን።
እግዚአብሔር ዓለም ውስጥ በሽታ የለም። አንዳንዱ እየጎረበጠም ቢሆን ዝም ብለህ አሜን በለ።
አሜን።
እግዚአብሔር ዓለም ውስጥ ውድቀት የሚባል ነገር የለም።
አሜን።
ይሄ by the way ትክክለኛ የሆነ የአዲስ ኪዳን ትምህርት ነው። በእግዚአብሔር ዓለም ውስጥ ለምን መሰላችሁ? እግዚአብሔር ያለ ባህሪው ባህሪ መስጠት የለብን። እግዚአብሔር መልካም ብቻ ነው። ለዛ ነው ዘፍጥረት ላይ እግዚአብሔር ይሄንን ፈጠረ፣ መልካም እንደሆነ ምን አለ? አየ። እዚህ ጋር መጣን እንደዚህ ፈጠረ፣ መልካም እንደሆነ አየ። አያችሁ፣ እሱ ራሱ መልካም ስለሆነ የፈጠረው ነገር በሙሉ መልካም ነው። ውድቀት የእግዚአብሔር አይደለም። ውሸት የእግዚአብሔር አይደለም። ጥፋት የእግዚአብሔር አይደለም። ይሄ negative የሆነ ነገር በሙሉ የእግዚአብሔር አይደለም። ምክንያቱም እግዚአብሔር ባህሪው መልካም ስለሆነ የፈጠረው መልካም ነው። የትኛውም ውድቀት ከእናንተ ህይወት ላይ ከዚህ፣ ወይኔ እጁን የሚያነሳ ሰው የለም እንዴ? በኢየሱስ ስም የትኛውም ውድቀት ከዚህ ሰዓት ጀምሮ፣ የትኛውም ኪሳራ፣ የትኛውም ማጣት ከህይወታችሁ ላይ ተመታ።
አሜን።
እስቲ ተመታ በሉ።
ተመታ።
ድገሙና እስቲ ተመታ በሉ።
ተመታ።
ውድቀት፣ ጭንገፋ ምና by the way ምንም አይመቸኝም። በቃ አይመቸኝማ። ይሄ በቃ ጭንገፋ ምናምን እንደዚህ ለምን ዛሬ በኢየሱስ ስም የትኛውንም ጭንገፋ ከህይወታችሁ ላይ እናስወግዳለን።
አሜን።
ቢዝነስ ጀምረህ የሚጨነግፍብህ ከሆነ፣ የሆነ ነገር ጀምረህ የሚጨነግፍብህ ከሆነ ዛሬ በኢየሱስ ስም ጭንገፋ ያበቃል።
አሜን።
አያያያያያ እስቲ ያበቃል በሉ።
ያበቃል።
ድገሙና እስቲ ያበቃል በሉ።
የመጨረሻ እስቲ ያበቃል በሉ።
ያበቃል።
በእኔ ህይወት ላይ በሉ።
በእኔ ህይወት ላይ ውድቀት፣ ጭንገፋ፣ ግራ መጋባት ከዚህ ሰዓት ጀምሮ ያበቃል።
ውድቀት፣ ጭንገፋ፣ ግራ መጋባት ከዚህ ሰዓት ጀምሮ ያበቃል። ድገምና እስቲ ያበቃል በሉ።
ያበቃል።
ዛሬ በሉ እስቲ የመጨረሻው ነው።
ዛሬ የመጨረሻው በእኔ ህይወት ላይ ማጣት፣ ጉስቁልና፣ በሽታ ያበቃል።
በእኔ ህይወት ላይ ማጣት፣ ጉስቁልና፣ በሽታ ያበቃል።